ምግብ በዓለማችን ላይ ትልቁ የለስላሳ ዲፕሎማሲ አካል ሆኗል። ከዚህ ባለፈ ምግብ የጦርነት ግብ ማስፈጸሚያ መሆኑን ዓለም በዩክሬንና በሩሲያ ጦርነት አይቶታል። ቀጣዩ የዓለም ግብግብ ምናልባትም የምግብ ይሆናል። በምግብ እጥረት የምትሰቃየው አህጉራችን አፍሪካ በተለይም ኢትዮጵያ ለዚህ ጦርነት ምን ያክል ተዘጋጅታበታለች? ሰላም ጤና ይስጥልኝ ውድ የሀገሬ ቴሌቪዥን ተመልካቾች፣ ይህ ሀገሬ ትንታኔ ነው። በትንታኔው አብሬያችሁ የምቆየው እኔ ብሩክታዊት አስራት ነኝ። ቆይታችሁን ከኛ ጋር አድርጉ። በሆድ በኩል የተቀናቃኝ ልብ የማድረስ ጥበብ ይሉታል። በጠረጴዛ ላይ በሚቀርቡ ጣፋጭና አማላይ ምግቦች አማካኝነት ፖለቲካን የመሸጥ ብልሃት ሲሉም ያሞካሹታል። ጋስትሮ ዲፕሎማሲን ምግብ ለፖለቲካዊ ጥቅሞች ማዋል የ soft የልዝብ ዲፕሎማሲ አካል በማድረግ ሀገራት እየተጠቀሙበት ነው። እንግዳን በጥሩና በጣፋጭ ምግቦች የመቀበል መላ አንጎል ላይ ለሚደረግ ጨዋታ ማለስለሻ ዘይት ተደርጎ ተወስዷል። እንደ ታይላንድ ያሉ ሀገራት ደግሞ የገጽታ ግንባታቸው አካል አድርገውታል ምግብን። በወሲብ ኢንዱስትሪው ስሟ በክፉ የሚነሳው ታይላንድ የወሲብ መዳረሻ የሚለውን ገጽታዋን ለመፋቅ ጭልፋና ድስት ካነሳች ሰነባብታለች። በማማሰያ አዲስ ትርክት ለመጻፍ ሽር ጉድ ላይ ነች። በታይዋን ምግብ ሌላ ታሪክ ውስጥና ሌላ ደረጃ ላይ ነው። ታይዋን ከቻይና የተለየው ነኝ የሚለው እወጃዋን በምግብ ሜኑ ላይ አትመዋለች። በዚህ የምግብ ዲፕሎማሲዋ የታይዋን ምግቦች በተሰናዳ ሜኑ ሀገሪቱ ከቤጂንግ የተለየ ማንነት እንዳላት በምግብ ፖለቲካው የምግብ ዲፕሎማሲን እያሳለጠችበት ነው። የብሪታንያ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ምግብን ጠረጴዛ ላይ ዲፕሎማሲ ይሉታል። በዚህም በጠረጴዛው ላይ በቀረበው የምግብ ትርኢት የበላይነትን የማስረገጥና የማስረጽ ዘዴም ነው። ምግብ ያቀራርባል፣ ለሌሎች ያለንን ክብርና አክብሮትም ያሳያል። በጠረጴዛ ላይ የባላንጣን ምግብ ማጣጣም ልብን ለማራራት ሆድ ቅርቡ መንገድ ተደርጎም ተወስዷል። ምግብ ያቀራርባልም ያቀያይማልም። የምግብ ሊቃውንት ጋስትሮ ዲፕሎማሲ በ globalization ምክንያት ልቋል ይላሉ። ሀገራት ለማባበያ አቅምና ጥንካሬያቸውን ለማስረጽ ምግብን የዲፕሎማሲያቸው አካል አድርገውታል። ታዲያ ምግብ ዲፕሎማሲ ብቻ ሳይሆን የጦር መሳሪያም ጭምር ነው። ሆድን በጎመን ቢደልሉት ጉልበት ዳገት ላይ ይለግማል እንደሚባለው ብሂል በጦርነት ላይ ወታደር በሆዱ ነው የሚዋጋው ካለው የናፖሊዮን የጦር ፍልስፍና ጋር አቻ ነው። ዛሬ ግን ምግብ ለወታደር ጥሩ ቀለብ ከመስፈር ባሻገር ከፍ ያለ የጦር መሳሪያ ሆኗል። ከፍተኛ የስንዴ፣ የምግብ ዘይት እና የማዳበሪያ ጥሬ አምራች የሆኑት ሩሲያና ዩክሬን ጦርነት ውስጥ መግባታቸው የዓለማችንን የኑሮ ሁኔታ በእጅጉ ከማመሰቃቀሉ ባሻገር የፕላኔታችን ኢኮኖሚ በከፍተኛ ሁኔታ ውስጥ ቀውስ ውስጥ እንዲገባ አድርጓል። በአውሮፓ የኑሮ ውድነቱ 9% ሲደርስ በኢትዮጵያና በበርካታ የአፍሪካ ሀገራት 40 በመቶውን የተሻገረ ሆኗል። ምዕራባውያን ሩሲያ የተጣለባትን ማዕቀብ የምግብ እቀባ በማድረግ ምግብን የጦርነቱ አካል አድርጋለች በሚል ይከሷታል። ሞስኮ በበኩሏ እኔ የምግብ ክልከላን ፈጽሞ አላደረኩም፣ ምዕራባውያኑ ራሳቸው ናቸው የምግብ አቅርቦት ሰንሰለቱን በመበጠስ ዓለምን ጦስ ውስጥ የከተቱት ባይ ናት። በሌላ በኩል ያራ ኢንተርናሽናል የተሰኘውና በ60 የዓለማችን ሀገራት የሚንቀሳቀሰው ድርጅት የማዳበሪያ ጥሬ ምርቶችን ከሩሲያ መግዛት ባለመቻሉ ምክንያት በቂ ማዳበሪያ ለዓለም ገበያ ማቅረብ እንደተሳነው ጠቁሟል። የአረብ ሀገራት የምግብ አምራች ስላልሆኑ አስተማማኝ የምግብ አቅርቦት ይፈልጋሉ። በዚህ ምክንያትም ሀገራቱ ፊታቸውን ወደ ምስራቅ አፍሪካ ሀገራት አዙረዋል። በተለይ እነ ሳውዲ፣ የተባበሩት አረብ ኤምሬትስ እና ኳታር በኢትዮጵያ ከፍተኛ ምግብ የማምረት ፍላጎት አላቸው። ሳውዲ ስታር ግቡ ይሄ ነበር። ዝናብ በሰው ሰራሽ መንገድ የማዝነብ ቴክኖሎጂው የኢምሬቶች ነው። ግብጽ ሀገራቱን ከጎኗ ለማሰለፍ ሰፋፊ እርሻዎችን በቅናሽ ለሀገራቱ አቅርባለች። ኢትዮጵያ ሰፊና ለም ሀገር ብትሆንም በምግብ እጦት የምትሰቃይ ሀገር ናት። የምግብ ዋስትናዋን አለማረጋገጧ ራስ መሆን የሚገባትን ሀገር ጭር አድርጓታል። ኢትዮጵያ ባላት አቅም ልክ ማምረት ከቻለች ከራሷ አልፋ ዓለም ገበያ ላይ ተጽዕኖ ማኖር ትችላለች። ዛሬ ምግብ ዲፕሎማሲ ነው። ምግብ ፍላጎትን መጫን የሚያስችል ጦር መሳሪያ ነው። ኢትዮጵያ በምግብ ትርፍ አምራችና ትርፋማ ስትሆን አብሮ የማድረግ አቅሟ ያይላል። ያኔ ምግብን ዲፕሎማሲም ጦር መሳሪያም ማድረግ ይቻላል። አመሰግናለሁ። መልካም ጊዜ ይሆንላችሁ።